የገባ ዋሀብያ ካለ ያስረዳል።
በጣም አመሰግናለሁ። በጣም ታታሪ ልጅ ነሽ። ልንገርሽ፣ እነሱ ውሃብያ ፖለቲካ እንዴ አሊ መስጂድ የሚባለው መስጂድ ላይ ምን አድርገዋል? በሳንጃ በሬ መቅደድ አታውቅም። 95ቱ% ሱፍያ ነው። 95ቱ% በገጠር
Guys፣ ለቅሶ መደራረሱ እንደቀጠለ ነው። በኦርቶዎችና በአህባሾች መካከል መግቢያ ላይ እንደሰማችሁት አንዱ አህባሽ ገሪብ ቤት ገብቶ አንቺ ታታሪ ልጅ ነሽ አላላትም። ነብዩን ስትሳደብ ነው የምትውለው፣ በቁርአን ላይ ስትቀጥፍ ነው የምትውለው። እችን ሴት እንዴት ነው አንቺ ታታሪ ነሽ የሚባለው? ነብዩን በመሳደብ ላይ፣ በቁርአን ላይ በመዋሸት ላይ ታታሪ ይባላል? አህባሾች ምን ያክል ነው ተስፋ የቆረጣችሁት? ምን ያክል ሽንፈት ተከናንባችሁ ነው ነብዩን የሚሳደብን በቁርአን ላይ የሚዋሽን ታታሪ የምትሉት? ኧረ በአላህ እንዴት አይነት ደስታ ነው የተሰማኝ። አሁን ነው በሸነና ማለት ነው። በነገራችን ላይ አህባሾች በደንብ አድርጋችሁ ኦርቶዶክሶችን ፕሮቴስታንቶችንም ጭምር የስላሴ doctrine አማኞችን በሙሉ ለቅሶ በደንብ ድረሱ። በተለይ ያጅላንፎ አንቺ ታታሪ ነሽ ያላት ሴት እዚህ ቲክቶክ ላይ የኦርቶዶክስን doctrine በገዛ እጇ የለቅሶ የሀዘን ድንኳን ጥላ ራሷ የጠቀለለች ናት። Okay፣ የኦርቶዶክስ doctrine መጽሐፍ ቅዱስ ላይ የለም። ኢየሱስ የአማልክት አምላክ አይደለም፣ እግዚአብሔር አይደለም ስንላት እንዴ ኢየሱስ እግዚአብሔር አይደለም እንዴ? ኢየሱስ የአማልክት አምላክ አይደለም እንዴ አለች። አዎ፣ መጽሐፍ ቅዱስ ላይ የለም ብለናት እርር ድብን ብላ አልቅሳ ከሀዘኗ ጋር የምትኖር ናት። ሰው ከኤችአይቪ ጋር እንደሚኖር፣ ሰው ከካንሰር ጋር እንደሚኖር የኦርቶዶክስ doctrine መጽሐፍ ቅዱስ ላይ እንደሌለ አቃ ከሀዘኗ ጋር የምትኖር ናት። እዚች ጋር ገብታችሁ okay ስለ እስላም ተንቦጫረቃችሁ ብሎ ማለት ይሄ ግም ለግም አብርሃ አዝግም የሞተ ሬሳ ለሬሳ ነው እየተደጋገፋችሁ ያላችሁት። ምክንያቱም አህባሽ ከተመሰረተ ከ50 ዓመት በፊት ነው። አስባችሁታል? ከዛሬ 50 ዓመት በፊት ነው የተመሰረተው። ሶፍዮቹ ራሱ የሶፍያ ወንድሞቻችን፣ በነገራችን ላይ የሶፍያ አንጃ እስከ ሶስት ደረጃ አለው። የመጀመሪያዎቹ ጥመት የሌለባቸው ሶፍያ ናቸው፣ ወንድሞቻችን ናቸው። Even አህባሽ ራሱ ጠማማ ሙስሊሞች የሚባሉ ወንድሞቻችን ናቸው። ከጥመት እንዲርቁ ከቁርአን ከሀዲስ እያስተማርናቸው ነው። ያው ልክ ይዟቸው ከሃዲያን ጋር እየተባበሩ እንደዚህ እየተንቦጫረቁ ነው። ካፊሮች ናቸው አንላቸውም። ጠማማ ሙስሊም ናቸው አህባሾቹ። ሶፍያ ራሱ እስከ ሶስት ደረጃ ነው ያለው። የመጀመሪያዎቹ ደረጃ ሶፍዮች ሙስሊሞች ናቸው። ሶስተኛ ደረጃ ላይ ያሉት ናቸው ወደ ሀበሽ የሚጠጉ፣ ኹራፋት ምንፍቅና ያለባቸው፣ ልክ ሰላት የማይሰግዱ፣ ሰላት በማዕና መካ ሄጄ ነብዩ ጋር ሰግጃለሁ፣ ሰሃቦች ጋር ሰግጃለሁ የሚሉ ኹራፋት ከኦርቶዶክስ ገድላትና ተአምር የባሰ አስቂኝ አሰቃቂ ነገር የሚያወሩት ናቸው። እነዛ ሶስተኛ ደረጃ ላይ ያሉ ሶፍያዎች ናቸው። Anyways፣ እኔ ስለ አቂዳ መናገር አይደለም የምፈልገው። እንግዲህ ገሪቤ ገብቶ ሲናገር የነበረው አህባሽ ስለ ሶፍያም ሲል ነበረ። አህባሽና ሶፍያ ይለያያል። አህባሾች ሶፍያ ላይ የሚለጠፉ ናቸው። የሶፍያ ወንድሞቻችን ጥንቃቄ መደረግ አለበት። ሌላኛው አህባሾች ንጽጽርን አይደግፉም። ምክንያቱም ካፊር በኩፍሩ ላይ እንዲሆን አላህ ያግዟል ብለው ነው የሚሉት። ወደ አላህ መጣራት፣ ወደ ሀቅ መጣራት የለም። አምላካችን አላሁ ስብሐነሁ ወተዓላ በመልካም ቃል ሰዎችን ጥሪ እንድናደርግ ይነግረናል። ነቢያችን ዓለይሂ ሰላቱ ወሰላም በልጉ አኒ ወለው አያ ብሏል። ስለ እኔ አንዲትም አንቀጽ ብትሆን ተናገሩ ብሏል። ታዲያ ይህንን በመካድ ካፊርን ወደ ኢስላም መጣራት አያስፈልግም የሚሉ በጣም ብዙ ኩራፋት ያለባቸው ናቸው። Record አላብዛ። ስለ አሊ መስጂድ ስለተናገረው ሀሳብ ላስቀምጥና እዘጋለሁኝ። አሊ መስጂድ ላይ ረብሻ እንዲነሳ፣ ጸብ እንዲነሳ ያደረጉት ራሳቸው አህባሾች ናቸው። ሙስሊሞቹ እዚህ መጥተው አይሰግዱም፣ ይህ መስጂድ የአህባሽ ነው እያሉ አዲስ አበባ ላይ ረብሻ እንዲነሳ ያደረጉት ራሳቸው አህባሾች ናቸው። እዚህ ጋር ልታውቁ የሚገባው መጅልሱን ኦሮሞ ይዞብናል፣ መጅልሱ የሚገባው ለአማራ ነው፣ ሙፍቲ አማራ ናቸው፣ አማራ ነው ሊይዘው የሚገባው የሚል አመለካከት አለ። የብሔር አመለካከት፣ የፖለቲካ አመለካከት አለበት እዚህ ጋር ማለት ነው። የሃይማኖት አይደለም። እነ ገሪብ እዚህ ጋር ማወቅ ያለባችሁ I think ገሪብ የፋኖ ደጋፊ ካልሆንሽ በስተቀር ፋኖ የኦርቶዶክስ አማጺ ነው። በስመ በአማራ ብሔር ውስጥ ያሉ የኦርቶዶክስ አማጺዎች ናቸውና ፋኖ ካሸነፈ መጅልሱ ለአማራ ይመለሳል የሚልም አመለካከት አለ። አስባችሁታል? እኛ ሙስሊሞች ነን። መጅልስን ጋምቤላ ይምራው፣ ኦሮሞ ይምራው፣ አፋር፣ ሶማሌ የፈለገ ይምራው፣ እኛ በአላህና በመልእክተኛው በቁርአንና በሀዲስ የሚመራ ነው እንጂ የምንፈልገው በብሔር አናምንም። ምክንያቱም እኛ ሙስሊሞች ነን፣ የአዳም ዘሮች ነን። Okay፣ የሰው ልጅ በብሔር ከመከፋፈሉ በፊት መጀመሪያ የአዳም ልጅ የሰው ልጅ ነበረ። የሰው ልጅ እየበዛ እየበዛ ሲመጣ ነው ጎሳ የሆነው።
ጎሳ ከመሆኑ በፊት የሰው ልጅ ይቀድማል። ቀዳሚ የሰው ልጅ ነው። እኛ የሰው ልጆች ነን። እኛ ሙስሊሞች ነን። እና የብሔርና የፖለቲካ ሙሽኪላ፣ የፖለቲካ ችግሮችን በሃይማኖት ስም አምጥተው ነው እንደዚህ ማህበራዊ ሚዲያ ላይ የሚንቦጫረቁት። እና ገሪብያ አንቺ የፋኖ ደጋፊ ነሽ I think። ለዛ ነው እሱን አስገብተሽ ይህን ጅላንፎ ስታዳምጩ የነበረው። አማራ ክልል ላይ በጣም በርካታ መስጂዶች ላይ መንግስት አዟችኋል እያሉ የሃይማኖት አባቶችን እየተገደሉ የሃይማኖት አባቶች አሉ። አማራ ክልል ላይ፣ ጎንደር ላይ ከመጅልስ ውጭ የተደረጉ አሉ። እናንተ መንግስትን የላከችው ብልጽግና የላካችሁ፣ ብልጽግና የላከው የኦሮሞ መጅልስ ነው። እኛ የምንፈልገው የኦርቶዶክስ መጅልስ፣ የአማራ ብሔር ያለው መጅልስ ነው የምንፈልገው የሚሉ የፖለቲካና የብሔር ችግሮችን የሚያመጡ ኋላ ቀር አስተሳሰቦች ናቸው። እዚህ ጋር ጥንቃቄ አድርጉ።